እግዚአብሔር ይመስገን። እንግዲህ ያለውን ነገር ሁሉንም የምናሳያችሁ ይሆናል። መልካም ጊዜ ይሆንላችሁ። Bye። በጣም ደስ ብሎኛል። በጣም ደስ ይላል። ጎንደር ጎንደር የቴዎድሮስ ሀገር።
አንቺ እንዳትያት ነይ ወደ መሀል ነይ ወደዚህ።
ይህ የምትመለከቱት ጎሃ ሆቴል ይባላል። በጎንደር ከተማ ውስጥ ተራራ ላይ የሚገኝ ሆቴል ነው። በጣም እጅጉ ደስ የሚል ትራንስፖርት አላቸው። ከወረዳችሁበት ከ plane የሚሆን ከባስ መጥተው ይወስዷችኋል። Location ላይ ካላችሁበት ሀገር ገና ከመሄዳችሁ አስቀድማችሁ አልጋ መያዝ ትችላላችሁ። አልጋቸው በተመጣጣኝ በደረጃ ዋጋ ነው። ሙሉ ጎንደርን ደግሞ ማየት ትችላላችሁ። በካሜራ አለው። በጣም የሚገርም ሆቴል አለው። ሁሉ ነገር ታገኙበታላችሁ። በጣም ደስ የሚል ሆቴል ነው። ተመችቶኛል፣ ወድጀዋለሁ። እናንተም ትወዱታላችሁ። ጎንደርን ለናፈቃችሁ ሙሉ ለሙሉ አስጎበኛችኋለሁ። እናየዋለን አብረን።
ጥፍር ያስደርገኝ።
ይህ የምትመለከቱት በጎንደር ከተማ ጫማ ገዝቻለሁ። Sole ጫማ አላስኬድም ስላለኝ እንዲሁም ለጉብኝት sole ጫማ አይሆንም። ከዚህ ልብስ ደግሞ ይሄዳል ብዬ ያሰብኩት ኮንጎ ነው። ያው ብቻ አምሮብኛል፣ ግን ሸበጥም ነበረኝ። ሸበጡን አሰርኩኝ ማለት ነው። ኮንጎ እግሬን አላበኝ። ቀጢማ እየገዛን ነው። ያው አዲ አበባ አለው። በነገራችን ላይ እዛ ሀገር ቀጤማ ሲሸጥ ከአዲ አበባ ጋር ደብለቅለቅ አድርገው ነው የሚሸጡት። ደስ ይላል ብታዩ ውይ። እና ሙዝ፣ ብርቱካን። ይሄ የሚገርም እስቲ የምታስታውሱ የምታውቁት ካላችሁ ከጎንደር ፋሲል ግንብ ወደ ታች ወረድ ሲባል ትልቅ ዋርካ ስር መጠቅለያው ላይ ነው የሚገኘው። ምን ገበያ ነው የሚባለው? እኔ አላውቀውም። ይኸውላችሁ ከፋሲል ግንብን ጎብኝተን ጨርሰን ወደ ምንተኛበት ቤርግ ለመሄድ ነው። ይሄንን ጠቅለል ስንል ገና ያገኘ ነው ማለት ነው። እና ያው አሪፍ ብርቱካን፣ ሙዝ አላቸው። ሁሉ ነገር ግዙኝ ግዙኝ ብሉኝ ብሉኝ ያስብላል። እኛም በመግዛት ላይ እንገኛለን። የአካባቢውን ስም ግን ለጊዜው አላውቀውም። በቆሎ ከረሜላ የምታውቁ ልጆች አላችሁ? በቆሎ ከረሜላ አለ፣ ደስታ ከረሜላ አለ፣ እንዲሁም ድብልብል ማስቲካ አለ። አይኑ በቃ የድሮ ህጻናት እያለን የስኳሩና የቡናውን መልስ የምንገዛበት የሱቅ እቃዎች እዚህ ይገኛሉ ማለት ነው። ጩጬዋ ምርጥ ነጋዴ ናት። በስማም በስማም እንዴት እንደምታቀላጥፍ ብታዩ፣ ድንቡሎ አትለቅም ደግሞ እያንዳንዱ በሂሳብ ነው። ይህ የምትመለከቱት ጎንደር መሀል አደባባይ ፒያሳ ይመስለኛል የሚገኘው የአፄ ቴዎድሮስ ካሳ ሐውልት ነው። በእጅጉ የሚያምር መሀል ላይ የተሰራ ግርማ ሞገስ ያለው ሲታይ የሚያምር ለፎቶም በቃ ቁጭ ለማለት ብቻ አላቅም መንፈስን ለማደስ ብዙ ነገር አርቃችሁ የምታስቡበት ቦታ ነው። በዛ ላይ ደግሞ በቃ ትመሰጣላችሁ ባለው ነገር ስታነቡ ምናምን እና ደስ ይላል። የናፈቃችሁ ልጆች ፒያሳ። አሁን የምንገኘው በጎንደር አፄ ፋሲል ግንብ ነው። ብዙ ቤተ መንግስት የብዙ መንግስቶች የሚገኝ ፋሲል ግንብ ተብሎ ብዙ ቱሪስቶች ሊጎበኙ የሚመጡት ፋሲል ግንብ ነው። እኛም ይህንን እድል ስላገኘን በእጅጉ ደስ ብሎናል። በጣም በእውነት እግዚአብሔርን እኔ በቲቪ እንጂ ያው በአይኔ አይቼው አላቅም ነበር። ዛሬ ግን በአይኔ ለማየት ስላበቃኝ በእጅጉ ፈጣሪን ማመሰግነዋለሁ።
ምን አለ መሰለሽ እንደዚህ አድርገሽ ካላሳየሽ
ገብቼ ነው እኔ።
ነጠላ ካልፈተልኩ
እንደዚህ ነገር እያሽከረከርሽ ካለ
ማታ ግን አይገርምም?
ጋሽ ጋሻው እየሰደብክ ነው።
አንቺስ ቡና እየቀዳሽ
አይበጠስም።
ባልም አላገባ ሰውም አልደቆስ እንዲሁ እኖራለሁ ዓለምን ሳጨስ። ባልም አላገባ።
ይህ ቤተ መንግስት የምትመለከቱት የመጀመሪያው በአፄ ፋሲል ግንብ የተሰራ የዓለም ሰገድ ፋሲል ቤተ መንግስት፣ የጀግናው የንጉሱ ዓለም ሰገድ ፋሲል ግንብ ቤተ መንግስት ነው። ይሄ የምታዩት ይሄ ከጀርባው የሚገርም ነው። ጠጅ የሚጠመቅበት እንዲሁም ከንጉስ ዓለም ሰገድ ከሚስቱ ጋራ ፍቅር በራቸው ይለያል። መስኮታቸው ቁጭ ብለውበት የሚወያዩበት መስኮት ይለያል። በጣም የሚገርም የሚገርም ታሪክ ነው የነበረው። በጣም ትልቅ የፍቅር ተምሳሌት የሆኑ መንግስት ነበር።
ሽማግሌ ልኮ አጨሽ እውነት መስሎት አጨሽ የነከሌ ዘር የነከሌ ዘር ሲባል እውነቱንም ዘርሽ ጥሩ ነው አንቺ ነሽ የተበላሸሽ እንጂ አጨሽ አይደለ እና አትሆነኝም ብሎ ቀረ። አሁን በዚያን ሰዓት አዘንሽ ተባለን ጥላ አስገባሽ በየታቦቱ ይኸው እንደወጣ ቀረ።
ስራው ነው እንደወጣ ያስቀረው። በሐምሌ ዝናብ ማን ሂድ ሰልከፈከፋለው።
ደግሞ ውሻ።
የአንገት ማተቤ ጌጤ ነው፣ ሰው አክባሪነት ልምዴ ነው።
ማለት ምን ፈለግሽ? እንዲሁ አንቺን ድምፅ እንዲሁ ባልሰማው እንዲሁ በየቀኑ አናትሽ መፈንከት አለበት።
አይደለም ሳትወጂ በግድሽ ትሰሚዋለሽ። እኔ በሕግ አምላክ ተኔ ራስ ላይ ውረዱልኝ፣ ተኔ ቤተሰብ ውረዱልኝ።
ወይ ደም!
ደግሞ ያንቺ አልበቃ ብሎ ደግሞ ልጅሽ ደርሳ ደግሞ ልጅን መውጫ መግቢያ ሰጣችሁ አይደል?
እንዲሁ አሁን እንዲሁ ስትንተከተኪ ላየሽ እንዲሁ የተጎዳሽ አትመስይም እ? መቅደምሽ ነው። እኔ እኮ ልመጣ ነበር። እንዲሁ መጀመሪያ እዚች ቁባለች ደርሼ ልምጣ ብዬ ነው እንጂ ልመጣ ነበር እኮ።
ምንሽ ተነክቶ ነው የምትመጪ?
እንዴታ እንዴታ ትናንትና የሰንበትን ውሃ ቅጂ ብዬ ወንዝ ብልካት እንዴት እንዴት አድርጎ ነበር ሲያሸክማት የነበረ እ? ማን አሸክማለው? ማን አሸክማለው? እኔ አሸክምልኝ ብዬዋለሁ። የወንዝ ተራ የሚጠብቁት ሌሎች ሴቶች ተቀምጠው እሱ አሸካሚ የሆነ ምን ቤት ነው?
ማን ላታሸክመኝ
አሸካከሙስ እንዲያው ታሸክምስ ብድግ አድርጎ እንዲያው እንደዚህ ምን አስባለው? ምን አጠጋጋው ተሷ ላይ እ?
እንዲያው ቤተሰባችሁ እንዲያው የሻታችሁ ናችሁ፣ የሻታችሁ ናችሁ። የተቅለ ውሻ ውሻ።
ታይ እንጂ ታይ እንጂ ታይ።
ደህና ነኝ፣ ደህና ነሽ?
ደህና ሰነበትሽ?
ደህና ናችሁ? ደህና ነሽ? ደህና ናችሁ? እኔ ያለ ደህና ናችሁ?
በነገራችን ላይ ይሄን ድምጽ የቀዳሁት ከአንድ ፊልም ኢንዱስትሪ ላይ በጣም ደስ የሚል በየሶስት ሶስት ቀኑ ፊልም ይለቃሉ። የተለያየ አይነት ድራማ ነው። እወዳቸዋለሁ፣ እከታተላቸዋለሁ። ቀንደኛ ተመልካቻቸው ነኝ እና ከዛ ላይ ቀንጨብ አድርጌ ድምጻቸውን ወስጄው ነው ስለሚመቹኝ ብዙ ሀገራዊ ባህላዊ አኗኗራችን ስለሚያሳዩበት በውስጡ በድራማ ውስጥ ማለት ነው። እዚች ጋ ያው ሶስቱም ቤተ መንግስት ወይንም የንጉስ ቤቶች ቤተ መንግስት በአንድ ቦታ ላይ በሚያሳይ ቦታ ቆመን ብዙ ጊዜ እነ አምሳለ ምትኬ ብዙ ዘፋኞች እዚች ጋ እስክስታቸው፣ ሙዚቃቸውን፣ ዘፈናቸውን የሚሰሩበት ቦታ ላይ ነው ያለ ነው። እንግዲያውስ እኔ ከዓለም ከቤተ ምንድን ነው ከንጉስ አለም ሰገድ ቤተ መንግስት ከደረጃው እየወረድኩኝ ነው። በነገራችን ላይ ውስጡ ሙሉ ለሙሉ ነው የጎበኘ ነው። ከዛ በኋላ እንዲህ ደግሞ በመደዳ ወደዛ ስንሄድ የንጉስ አለም ሰገድ ልጅ ቤተ መንግስት ነው ይሄ የምታዩት ከበስተጀርባ። ከዛ ወደዚህ ደግሞ እንመጣና የአፄ ዮሐንስ ቤተ መንግስት አለ። አሁን ወደዛ ነው እየሄድኩኝ ያለሁት። ይህ ንጉስ አፄ ዮሐንስ ቤተ መንግስት ነው። በነገራችን ላይ ቤተ መንግስቶች በሙሉ አንድ ላይ መንገድ አላቸው።
ሶስቱም ቤተ ማለት እዚህ ውስጥ ያሉ ቤተ መንግስቶች በሙሉ የሚሄድበት መንገድ ማለት ነው። በጣሊያኖች ጊዜ ግን በቦምብ አፈራርሰውታል የሚባል ታሪክ የሰማሁት ለምን ብዬ።